የመጀመሪያው መለወጥ ያለበት አንድ ሰው ከራሱ አስተሳሰቡ ጋር። ድሃ የሆነው አንድ ሰው አስተሳሰቡ ላይ እንጂ ኪሱ ላይ አይደለም። ኪሳችን ውስጥ የጎደለው ገንዘብ ነው እንጂ ኪሳችን ውስጥ እኮ ጤናችን አይደለም ያለው፣ ጉልበታችን አይደለም ያለው፣ ብርሃናችን አይደለም ያለው፣ ልባችን፣ ትንፋሻችን ኪሳችን ውስጥ ነው እንደ ያለው። ኪስ ውስጥ ያለው ቁስ የሚገዛ ነው። ገንዘብ ከሰራኸው የምታገኘው ነው። ጤናን ሰርታ አታመጣው፣ ዓይንን ሰርታ አታመጣው፣ ጉልበትን ሰርታ አታመጣው። በጣም ብዙ ሀብቶች ምን የሆኑ ናቸው? ከፈጣሪ በነፃ የተሰጡ። ዛሬ ካልሰራበት ነገ ለምን ትጓጓለህ? ለዚህ ነው ሰው የተሰጠውን የማያመሰግን ስለሆነ ምን ይጠብቃል? ሌላ ይጠብቃል። እስኪ እናመስግን። የመጀመሪያው ስታመሰግን ፈጣሪን አመስግን፣ then ቤተሰብን አመስግን። እኔ እኮ ከድሃ ስለተወለድኩ እንጂ ምናምን ምንም አትበል። ቤተሰብ በድህነት ውስጥ ወለደ፣ ባለው እውቀት ልክ እዚያ ደርሷል። ከቤተሰቦቹ ከፍ አድርጉ። ከቤተሰቦቹ የተሻለ ቤተሰቦቹ ዲግሪ፣ ዲፕሎማም 12ኛም 10 ሳይደርሱ እሱ ግን በትምህርት የበለጣቸው ከፍ አድርጉት። የዶክተር ልጅ በዛ በጣም አለ። ስለዚህ እነሱ በዛ እውቀት አንተን እዚህ ጋር ካደረሱ፣ እኛ እነሱ በእውቀት ከበለጥናቸው፣ አሁን እነሱ በምንድን ነው support የምናደርጋቸው? ውሳኔ ሌላ ሰው እንዲወስንልህ አትጠብቅ። አንተ የውሳኔ ሰው ከሆንክ በ life ስኬታማ ትሆናለህ። ብዙ ሰዎች ስለ አንተ ብዙ ሊያወሩ ይችላል። ያ ማለት ከሰራህ ነው። ካልሰራህ ምንም አያወሩም። በርህን ቆልፈህ ቤት ብትቀመጥ መኖርህንም ሰው አያውቅም። ስትሰራ ግን ሰው እዚህ ይላል፣ አረ ሰዎች እንዲህ እንዳይሉ፣ ሰዎች እንዲህ ቢሉኝ፣ ሰዎች እንዲህ፣ ሰው የፈለገውን ይበል። Then ስኬታማ ስትሆን ደግሞ ምን ይላል? እንዳንተ አይነት ጠንካራ ሰው እኮ፣ እንዳንተ አይነት ጀግና ሰው አይቼ አላውቅም። አንተ እኮ ልዩ ነህ፣ ለእኔ አርአያ የምትሆን ይላል። ያኔ ስትጀምር ግን እባክህ አርፈህ ተቀመጥ እንዳትበላ። ከፍ እንዲህ እንዲህ ሙስና ለዚች እንኳን መታዘዝ ያልቻለ ሰው ታዲያ ለለውጥ እንዴት ይታዘዛል? እስኪ ከፍ ያው የኔ አሁን አለ ይታያል። ከፍ ማንበብ የሚችል ብቻ፣ ቋንቋ የትኛውም ቋንቋ ይሁን እንደዛ ያዙት። ዛሬ ያነበበ ያነበበ ብቻ ከፍ አሉ። ያነበበ ረገፍ ያዋቸው። ስለዚህ አንተ በህይወት እስከ ዛሬ ስኬታማ እንዳትሆን ያደረገ ምንድን ነው? በደንብ በግልጽ አስቀምጠው፣ ጻፈው፣ እየው። ያኔ ወደ ስኬት ጎዳና ትሄዳለህ። ስለዚህ በየቀኑ ማታነብ ከሆነ በአሉባልታ አይምሮ ይሞላና በህይወት የምታሳካው ግብ የለም።